ውድ ኢትዮጵያውያን የአሚዲያ አድማጭ ተመልካቾች፣ ዛሬ በጠዋት የለቀቅነው ፕሮግራም ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከራሽያው ጳጳስ የተላከውን የሳምንቱን እውነት እንዲሁ አውርተን ነበረ። አንዳንዶች ምናልባትም ጥቂቶች የሚባሉ ይሄንን መረጃ በደንብ ሳያደምጡ ወይም ደግሞ ቀድሞ የተላከውን ሳይሰሙ እንዲሁ የተፈጠረ መስሏቸው ነበረ። ነገር ግን መረጃውን በተለያዩ ገጾች ስለተለቀቀ መመልከት ትችላላችሁ። እኛም ቀደም ብለን ሰርተን ነበረ። አሁን ነገሮች እንዲሁ ከፍ ብለዋል። በትላንት ዕለትም እንደዚሁ ከኦርቶዶክስ ተዋሕዶ ብፁዕ ቅዱስ ፓትርያርኩ የራሽያና ኢትዮጵያን የንግድ ልማት ትብብር ልዑካን በጽሕፈት ቤታቸው ተቀብለው አነጋግረዋል። ጉዳዩ በዚህን ሰዓት ለምን ያስብላል? ከዚያም ውጭ እንዲሁ የዶክተር አብይ መንግስት ቀደም ሲል የተለያዩ ሹማምንቶቻቸውን ወደ ራሽያ ልከው ነበረ። በተለይ ማዕቀብ የተጣለበት ሰዓት ማዕቀቡን አስመልክተን እንደዚሁ የራሽያና የዩክሬን ጦርነት በተጀመረ በደቂቃዎች ውስጥ ለአሜሪካ ኮንግረስ እንዲሁ በተለይ በኢትዮጵያ ባለስልጣናት ላይ የተጣለ ገደብ እንዲጸድቅ እየተሯሯጡ ይገኛሉ። ጉዳዩ ከፍ ብሏል። በዛሬው ፕሮግራማችን ይህን የሚመለከትና የሚያብራራ እንዲሁም እጅግ በጣም የምትገረሙበትን ራሽያ ከኢትዮጵያ ጋር ያላትን ውስብስብ የሚመስል ግልጽ እውነት ወደ እናንተ እናቀርባለን። ጦርነቱ በተለያዩ ገጾች ላይ እንደሚወራውም እንዳልሆነና ራሽያ ከዩክሬን ጋር የጀመረችው ጦርነት ጉዳዩ ሌላ እንደሆነ አዳዲስ መረጃዎች ደርሰውናል። ወደ እናንተ እናደርሳለን። ከዚያም ውጪ ቻይና እንደዚሁ ታይዋንን ለመውረር እየተሯሯጠች ነው። ጉዳዮች ከብደዋል። ኔቶም ቃሉን አጥፏል። በቀጥታ ምዕራባውያንን እያርበደበደ ካለው ከራሽያው ፕሬዝዳንት ከቭላድሚር ፑቲን ንግግር ፕሮግራሜን እጀምራለሁኝ። አሜሪካን አሉ። አሜሪካን የአገራት ሉዓላዊነትን በመጣስ ብዙ አገራትን አፈራርሳ ንጹሐን ዜጎችን ለሞት ለስደት ዳርጋለች። እኛ ይላሉ በታሪካችን እንዲህ አይነት ወራዳ ተግባር ፈጽመን አናውቅ። በሉዓላዊነታችን ከመጡብን ግን እስከ መጨረሻው ለመፋለም ዝግጁ ነን ይላሉ ቭላድሚር ፑቲን። ሩሲያ ለምን ሞገሷና አስፈሪነቷ በዛስ? እነሆ ብቸኛ ስትሆን እልፎችን የምድር ሀያል ነን ባዮችን ለምንስ አንቀጠቀጠች? እንደምንስ ራዱላት የሚለውን ወደ እናንተ ይዘን እንመጣለን። ቀጥሎ ይህንን እውነት ስናብራራ ደግሞ ከሩሲያ ጀርባ ያለው ኔቶ ወይም ታላቋ አሜሪካ ሳትሆን የሀያላን ሀያል የብርቱዎች ብርቱ የሆነው የጌታችን መድኃኒታችን የኢየሱስ ክርስቶስ እናት የድንግል ማርያም ስዕል አድኖ ነው። በጦር ኃይላቸው ሎጎ ላይ የተጠቀሙትም የልዳው አንበሳ የኢትዮጵያ ገበዝ ቅዱስ ጊዮርጊስና የክርስቶስ መስቀል ነው። በምስሉ ላይ እንደምትመለከቱት ግርማቸው መፈራታቸውም ይሄው ነው። የአድዋን ድል አስታውሱ፣ ጣሊያኖቹን ያርበደበድንበት። ልብ በሉ፣ ታሪክ እየተገጣጠመ ነው። ዓለማችን ከመቼውም ጊዜ በላይ ወደ አንድነቷ የምትመጣበት፣ በተለይ በተለይ ደግሞ የሐሳዊ መሲህ መንገድ የተከተሉ ምዕራባውያን የሚወድቁበት፣ ዶግ አመድ የሚሆኑበት ጊዜ ደርሷል። ኦርቶዶክሳውያን ብቻም ሳትሆኑ መላው ለእውነቱ ስትል የምትቆሙ ነገራችንን አድምጡ። የሩሲያ አሸናፊነት መለያ ሚስጥር መድኃኔዓለምን ማስቀደማቸው ነው። ያከበሩት ያመለኩት አስከብሯቸዋል። በሀገር ደረጃ ብቸኛዋ የኦርቶዶክስ ተቆርቋሪ አባት ሀገረ ሩሲያ ድሏ ድላችን ነው። ፑቲን የፑቲን ጀብድን ደግሞ ትንሽ እንዲንበላችሁም በአስተማማኝነት ደረጃ አንድ ብላ አሜሪካን በዩክሬን ያስቀመጠቻቸውን ራዳር በአንድ ደቂቃ ፑቲን ወደ አመድነት ቀይረውታል። ይህም ብቻም ሳይሆን የአሜሪካና ከምዕራባውያን የመጣላትን የጦር መሳሪያ በ22 ደቂቃ ፑቲን ዶግ አመድ አድርጎታል። ፑቲን በዚህም ብቻም ሳያቆም ወደ እንግሊዝ ፊታቸውን አዙረው እሳት የሚተፋ አውዳሚ መሳሪያዎችን በተጠንቀቅ ቆመው የእንግሊዝን ሙሉ ወታደራዊ እንቅስቃሴ በሳተላይቷ እየተከታተሉም ይገኛሉ። በዚህ ያልተገታችው ሩሲያ ሌላኛው ዘመናዊ መሳሪያዋን ወደ ሰማይ አፈሙዙን በማዞር የአሜሪካንና የምዕራባውያን ሀገራትን ሳተላይት በተጠንቀቅ እየተጠባበቀች ትገኛለች። ኮሽ ካለ ዓለም አስተናግዶት የማያውቅ ጉዳት እንደሚያስተናግዱ ፑቲን በአደባባይ ደጋግሞ እየተናገሩ እየዛቱ ነው። በትላንትናው ዕለት አባት ሀገር ሩሲያ ብፁዕ ወደ ቅዱስ ፓትርያርኩ የራሽያን ኢትዮጵያን የንግድ ልማት ትብብር ልዑካን በጽሕፈት ቤታቸው ተቀብለው አነጋግረዋል። ይሄ ጉዳይ በጠዋት በሰራነው ፕሮግራም ይሄን ጉዳይ ብዙዎች እንደዚሁ የተለያዩ መላምቶች እንዲያስቀምጡም እያደረጋችሁ ነው። ከዚህ ጀርባ ያለውን እውነት ቀድመን የሰራነው እውነትም ስላለ እሱን ተመልከቱት፣ ቀጣዮችንም ተከታተሉት። የማርያም ልጅ ባለማተቡ ኦርቶዶክሱ ከፓርላማ ስብሰባ በፊት አዳራሹን ጸበል የሚያስረጨው፣ ካልደረሱበት ማንንም ላይ የማይደርሰው፣ ከነኩት ግን አስሬ ለክቶ አንዴ ቆርጦ ወታደሮቹን አሰልፎ መስቀል አሳልሞ በካህን አስባርኮ ለግዳጅ የሚልከው ቆፍጣናው እናቱ የወለደችው የራሽያው መሪ ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ከሃይማኖት አልባ ነጮች ጋር መብርሃንን ከፊት አስቀድመው ብቻውን ፊልሚያ ጀምሯል። ቻውን ድል የእናንተ ይሁን። ለዓለም ሁሉ ድል ከሐሳዊ መሲህ ጋር ለተሰለፉ ሳይሆን ከክርስቶስ ጋር ለተሰለፉ ይሁን። ውድ የሀገሬ ልጆች፣ ልዕለ ኃያሏ ኦርቶዶክሳዊት ሀገር ታላቋ ራሽያ ነገሩን አቀጣጥለዋለች። የዓለም ሰፊው ሀገር እሷ ናት። 1/8 የሆነው የምድር የየብስ አካልም ይዛለች። ከ145 ሚሊዮን በላይ ሕዝብም አቅፋለች። በፕሬዝዳንቷ ውሳኔ ብቻ በአንድ ጊዜ ምድር ላይ ያሉ ነፍሳትን ጸጥ ረጭ የሚያደርጉ መርዛማና ዘመናዊ የሆኑ መሳሪያ የታጠቁ 3 ሚሊዮን ወታደርም አለዋት። ምንም እንኳን ራሷን ለመከላከል ዘመናዊና መርዛማ መሳሪያዎች ብትታጠቅም ከራሽያ ኦርቶዶክስ ቤተክርስቲያን ቅዱስ ፓትርያርክ ቡራኬ በፊት አንዳች የጦር ዘመቻ አትፈቅድም። እንዲሁም የጦር ብሔራዊ አርማ የተዋጊዋ የሊቀ ሰማዕቱ ቅዱስ ጊዮርጊስ ስዕል አድኖ ነው። ለወታደሯ ተንቀሳቃሽ ኦርቶዶክሳዊ መቅደሶችን በመንግስት በጀት ሰርታ ታዘጋጃለች። ይቺው ታላቅ ሀገር 70% ህዝቧ የቅዱስ ሥላሴ ልጅነትን ያገኘ የኦርቶዶክስ መንጋ ነው። የአገሪቷ ፕሬዝዳንትና የራሽያ ኦርቶዶክሳዊት ቤተክርስቲያን ቅዱስ ፓትርያርክ የልጅነት ህልም ይዘው ከአንዲት ትንሽ መንደር የተነሱ አብሮ አደግ ጓደኞችም ነበራቸው። ኦርቶዶክስ ብልጽግናና ጎታች ነው ለሚለው የዓለም ፍልስፍና ፍቱን መልስ የሰጠች የዓለማችን ቀዳሚ ባለሀብት ሀገራት ተርታም ላይ ከተሰለፉት ስሞች መካከል ራሽያ የሚለው ደምቆ ይነበባል። ለኦርቶዶክሳዊት ጠበቃ የምትቆም ብቸኛዋ ሀገር ራሽያ ናት ብንል ምንም ውሸት የለውም። ቱርክ የጥንታዊት ሶፊያ ሀጊያን መቅደስ ወደ መስጊድነት በመቀየሯ ምክንያት ከፍተኛ ዲፕሎማሲያዊ ውጥረት ውስጥ ገብታም ነበረ። ውድ የሀገሬ ልጆች፣ ምናልባት ለብዙዎች ያልደረሰውን እውነት ደግሞ እንዲያስከትላለው። በዚሁ በሀገራችን ወለጋ፣ ጅጅጋ፣ ዶዶላ፣ ኮፈሌ፣ አሳሳ ላይ ምዕመናን ሲታረዱ ጭምር በቅዱስ ፓትርያርኳ በኩል ሐዘኗን ገልጻ ድጋፏን ሰጥታለች። ይቺ ሀገር የኦቶማን ቱርኩ የኦርቶዶክስ ምዕመናን ላይ የፈጸመውንም ታላቅ ጠባሳ በብሔራዊ በዓል ደረጃ የምታስታውሰው እሷ ብቻ ናት፣ ራሽያ። ስለዚች ኦርቶዶክሳዊት ሀገር ብዙ ብዙ ማለት ይቻላል። ድላቸው ድላችን ነው። ሩሲያ ለምን ቀድማ ጦርነቱን ጀመረች የሚለውን ደግሞ ላስከትል። ሩሲያ ራሷ ከመከላከል ውጪ ምርጫ ነበራት። ኔቶ ዩክሬንን አባል ሀገር በማድረግ ወታደሮቿን በዩክሬን እስኪያስገባ ሚሳኤሎቹን ተክሎ በቅርብ ርቀት ሩሲያን በመክበብ መውጫ መግቢያ እስኪያሳጣት በሯ ድረስ በዚህ መልኩ እስኪጠጋ መጠበቅ የለባትም። በዚህም በዚያም ብሎ በሯ ከተጠጋ በኋላም የሚቀረው ለመግባት ማንኳኳት ነው። ይሄ ነው ታላቅ ነጥቡ። ሩሲያን ወጥሮ መፈናፈኛ ለማሳጣት ዩክሬንን የወታደራዊ ህብረቱ አባል ሀገር ማድረግም ነበር። አንድ ሀገር የህብረቱ አባል ሲሆን በማንኛውም ሰዓት የህብረቱ ወታደርና መሳሪያ በሀገሩ ሊሰፍር መብትም አለው። ያም ማለት ዩክሬን የአውሮፓ ህብረትና የኔቶ አባል በሆነች ማግስት የአሜሪካ፣ የእንግሊዝ፣ የፈረንሳይ አጠቃላይ የህብረቱ አባል ወታደሮች በአገሪቱ በመግባት ቦታ ቦታቸውን የመያዝ መብት አላቸው ማለት ነው። መሳሪያዎቻቸውን ኒውክሌር ተሸካሚ ሚሳይሎቻቸውን ጨምሮ ወደ ሩሲያ አዙረው በዩክሬን ሊተክሉ፣ ሩሲያን በዚህ መልኩ ሊከቡና ቀስ እያሉ አፍነው ሊገሉም ይቀላቸው ነበር። ይህንን ሩሲያን ለመክበብ ሲሉ በዙሪያው ባሉ ሀገራት ፖላንድ፣ ሮማኒያ፣ ሃንጋሪያ፣ ኢስቶኒያ፣ ላቲቪያ በተግባርም አድርገዋል። እነዚህን ሀገሮች የህብረቱ አባል በማድረግ እና አሜሪካ መሳሪያዎቻቸውን ወደ ሩሲያም አዙረው ከበዋትም ነበረ። ይህንን ትንኮሳቸውን ሩሲያ በትዕግስትና በተገቢ ፍራቻ ውስጥ በመሆን ቆይማ ብቻ እያለች ዝም ብላ ስታያቸው ቆየች። ዩክሬንንም ቀይ መስመሯ አድርጋ ማስመሯን ከተናገረች ዓመታት ተቆጥረዋል። ይህ ፍራቻ መስሎ የቆየው የሩሲያ ትዕግስት ነው አሁን ያለቀው። አሁን እነ አሜሪካን ዩክሬንን የህብረቱ አባል ለማድረግ እየተሯሯጡ ባለበት እሷም ተይ ይሄ ነገር ይቅርብሽ እየተባለች ከአሜሪካንና ከእንግሊዝ ጋር ተለጥፋ አባል ለመሆን መዝለል በጀመረችበት ነው ሩሲያ no አይሆንም ማለት የጀመረችው። አዎ፣ ራስህን ጨዋታው ፈረሰ፣ ዳቦ ተቆረሰ ከመባሉ በፊት ቀድመህ በማጥቃት መከላከል አለብህ። ሩሲያ እያደረገች ያለችውም ያደረገችውም ይሄን ነበረ። ገብቶንም ይሁን ሳይገባን ታሪኩን በደንብ ሳናውቀው ራሽያ እየፈጸመች ያለችው ዩክሬን ላይ እያደረገች ያለችውን እየተቃወመን ያለን በርካቶች ነንና ይህን ልብ ብላችሁ አጢኑ። ምክንያቱም ጉዳዩ በዝምታ ታልፎ ቢሆን ኖሮ የራሽያ ሕዝብ ዩክሬን ላይ እየሆነ ካለው 10 እጥፍ በላይ እንደሚሆንባት ልብ ብላችሁ አጢኑ። ሩሲያ እያደረገች ያለችው ይህንኑ ነው። ለጉርብትና የጎረበጠና ሩቅ ካሉት ባላንጣዎች ጋር በመሆን እረፍት ሊነሳ የተነሳብህን ጎረቤት አርፎ የማይቀመጥና በሰላም ለማኗኗር ፈቃደኛ የማይሆን ከሆነ አደጋ ሳይመጣብህ በፊት ጆሮውን የመቁረጥ ኃላፊነት አለብህ። ያንን የማታደርግ ከሆነ፣ ዝም ካልከው ግን ይዘገይም ይርዘምም ቤትን ከመበተን ባሻገር አሳብዶ ከሀገር ያስወጣል። ውድ የሀገሬ ልጆች፣ ራሽያ ያደረገችው ይህንን ነው። ሳይቀድሟት ቀደመች። ነገሮች ሁሉ ተገለባበጡ። የዩክሬኑ ፕሬዝዳንትም በዚህን ሰዓት ልያዝ እችላለሁ፣ እባካችሁን ድረሱልኝ የሚል ጥሪ እያስተላለፈ ነው። ነገሮች እንዲህ መሄድ አልመሰለውም። እሱ የተመለከተው ምድራዊውን ነበረ። ምድራውያን ኃያላን የተባሉት ግን ከእግዚአብሔር ክንድ እንደማያመልጡ እየተመለከትን ነው። ይህንን ቆይቶ ረፍዶ የተረዳው የዩክሬኑ ፕሬዝዳንት ልያዝ እችላለሁ እያሉ ነው። ከደቂቃዎች በፊት እንደወጣው አሁን የሩሲያ አየር ወለዶች የለበሱ የዩክሬንን ጦር ዩኒፎርም ነው። የመከላከያ ሎጂስቲክ መምሪያን ተቆጣጥረው የዩክሬንን መከላከያን የሞተርና ሌሎች ትላልቅ መኪኖችንም ወስደዋል። የዩክሬን ወታደር ዩኒፎርም ለብሰው የዩክሬንን ተሽከርካሪም እያሽከረከሩ ወደ ዩክሬን ከተማ ኬቭ እየተመሙ ነው። ከነሱ ቀድሞ የገቡ የሩሲያ አደገኛ ኮማንዶዎች ኬቭ ይገኛሉ። ልብ በሉ። ከዚች ኬቭ ላይ ደግሞ ፕሬዝዳንታቸው ይገኛል። እሳቸውም ከደቂቃዎች በፊት እንዲህ አሉ። ሩሲያ ዩክሬንን ላይ የመጀመሪያ ሁለት ጠላቶችም አሏት። አንዱ እኔ ስሆን ሁለተኛው ጠላቶቿ ደግሞ ቤተሰቦቼ ናቸው ብለዋል። እናም አሉ ፕሬዝዳንቱ፣ ከተማ ውስጥ እየገቡ ባሉትም ሆነ ሰርገው በገቡት የሩሲያ ኮማንዶዎች ልያዝ እችላለሁ። ይህንን ሲሉ ከጦርነቱ በፊት ዩክሬን ላይ ጦርና የጦር መሳሪያ እያስገባ ቆይቶ ነገር እየገፋ ሲመጣ ደግሞ ጦሩን፣ ዲፕሎማቱንና ዜጎቹን እያስወጣ ወደ ፖላንድና ሮማኒያ ያሸሸውና ጦርነቱን ሲፈነዳ ደግሞ አልዋጋ እያለ የተደበቀው የዓለም ክፍል ያደረበትን ፍርሃት መጋራታቸውን በመግለጽ አድኑኝ ማለታቸው ነበረ። ግን ቦሪስ ጆንሰን ደውሎ ምን የጦር መሳሪያን ላክል ሲል ጠይቋቸው አረፈ። ይገርማል። ተርበተበት አዳሜ። እንዲህ ብዬ ነበር ቀደም ብዬም፣ ከሩሲያ ጋር ለመዋጋት ነፍጥ የሚያዝ ቀርቶ ፊቷ የሚቆም የለም። ይህን ካልኳችሁ ስንት ጊዜ ሆነ? አሁን የዓለም ልዕለ ሀያል ሀገር ማናት ትላላችሁ? በአሜሪካ የሚመራው የምዕራባውያኑ የጦር ጥምረት ኔቶ ያሳለፈው ውሳኔ ደግሞ እጅጉኑ በጣም አስገራሚ ሆኗል። በኔቶ ምክንያት በሩሲያ የተወረረችውን ዩክሬንን ከድቶ ዛሬ ባወጣው መግለጫ ኔቶ በዩክሬን ምንም አይነት ወታደር የለውም፣ ዩክሬን ለመከላከል አንድም ወታደር አንድም ጦር ወደ ዩክሬን አልልክም ሲል እቅጩን ተናግሮ ዩክሬንን ሜዳ ላይ ጥሏታል። ኔቶ ሩሲያን ምን ያህል እንደሚፈራት፣ ምን ያክል ሩሲያ ጋር መጋፈጥ ዋጋ እንደሚያስከፍለው፣ ለዚህም ከሩሲያ ፊት መቆም እንደማይቻል ለዓለም አሳይቷል። የበርካታ ሀገራት ጥምረት የሆነው የምዕራባውያኑ ጎራ በአንድነት እንዲህ ሲፍረከረክ ማየት በእውኑ በጣም ያስደስታል። የምዕራባውያን የዘላለም መቅሰፍት የሆነችው ሩሲያ ዛሬም በመቅሰፍትነቷ ቀጥላ ምስራቅ አውሮፓን በሚሳኤሎቿ እያነደደች ነው። ዩክሬንን የሚደርስላት የሚከላከልላት አንዳችም ምድራዊ ኃይል የለም። እንደነገርኳችሁ ነው። እነሱ ያስቀደሙት ማንን እንደሆነ ታውቃላችሁ። እነ ዩክሬን ያስቀደሙትም ኔቶ ነው። አሜሪካ፣ እንግሊዝ፣ ሌሎችም አሁን ላይ በዝምታ ታጅበዋል። አሜሪካን ጨምሮ የትኛውም የዓለም ሀገር ከሩሲያ ጋር መጋፈጥ አይፈልግም። እንደ ውሻ የማዕቀብ ጩኸታቸውን ከመጮህ ውጪ። ኔቶ የተቋቋመው ለሩሲያ ሲል ነበረ። ግና ሩሲያን መጋፈጥ አይፈልግም ወይም አይችልም። የትኛውም ሀያል ነኝ ባይ ሀገር ሩሲያን መጋፈጥ ቢፈልግ የናፖሊዮንና የሂትለርን እጣ ፋንታም ይደርሰዋል።
ለዚህ ነው ፕሬዝዳንት ፑቲን የትኛውም ሀገር ከመንገዳችን ላይ መቆም ብትፈልግ በታሪኳ አይታ የማታውቀው የበቀል ቅጣት ይጠብቃታል ያሉት። ቀጥለውም እኛ ለማንኛውም አይነት ውጤት ተዘጋጅተናል ሲሉም ቀጭን ማስፈራሪያ ሰጥተዋል። ኔቶ በዚህ የፑቲን መግለጫ ደንግጦ ይሁን ወይስ ዩክሬንን እንደፈለገሽ አድርጊያት ከጫፍሽ አንደርስም እንዳደርሽብን ያለው? ለሩሲያ የተወረወረው ይሄ የመርበትበት የኔቶ ቃል ሩሲያን እያደረገችው ካለው የሚያቆማት አይመስልም። ምዕራባውያን ዩክሬንን ጃስ ብለው የአንበሳ መንጋጋ ውስጥ ከተዋት ተመልሰዋል። ዩክሬን ለሩሲያ ከሳምንት የበለጠ ጊዜ የማትፈጅ የቤት ስራ ናት። በቅርብ ቀናት ሁሉም ዶግ አመድ ይሆናል። እጅግ የሚገርመው ደግሞ ይህን እየታዘብን ባለንበት ሰዓት፣ ይህን ፕሮግራም እየሰራውበት ባለበት በዚህ ደቂቃ ውስጥ ቻይናና ታይዋን ተፋጠዋል። ሌላኛዋ ሩሲያ፣ ቻይና ደግሞ ታይዋን ላይ ተነስታለች። ታይዋን የቻይና የረቀቁ የጦር ጄቶች ወደ ታይዋን የአየር ክልል ድንበር ዘልቀው መግባታቸውን በመግለጽ ከቻይና ጥቃት ሊፈጸምባት እንደሚችል ያደረባትን ስጋት እየገለጸች ነው። ታይዋን እንዳለችው የታይዋን የጦር ጄቶች ለቻይናዎቹ የጦር ጄቶች ማስጠንቀቂያ መስጠታቸውን ገልጻለች። የዚህ አይነት የአየር ድንበሯን ከ39 በላይ የጦር ጄቶች ይዞ የመተናኮል ድርጊትም ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጸችው ታይዋን ቻይና ይህን ጊዜ ተጠቅማ ጥቃትም ወረራም ትፈጽምብኛለች ስትል ስጋቷን ገልጻለች። ይህን ተከትሎ ቻይና አሜሪካ ያለኔ ፍቃድ ከታይዋን ጋር ያላትን ቀጥተኛ ግንኙነት ካላቆመች በሁለቱ ሀያላን መካከል የከፋ አደጋ ሊከሰት እንደሚችል ስታስጠነቅቅ መቆየቱን ሁላችሁም ታውቃላችሁ። የደቡብ ቻይና ባህር፣ የህንድ ውቅያኖስ፣ ይህ አሁን በተመሳሳይ ሲብሰለሰል ቆይቶ ጦርነት ለይቶ የደረሰው የጥቁር ባህር አካባቢና የአሜሪካንና ቻይና ለዓመታት የተፋጠጡበትን የታይዋን ሰርጥ ሶስተኛው የዓለም ጦርነት ይነሳባቸዋል የሚባሉ የውጥረት ቀጠናዎችም ሆነዋል ናቸውም። ይሄው ነው ሚስጥሩ። ኔቶ የዩክሬንን ጠባቂ መልአክ፣ ሩሲያ ደግሞ ዩክሬንን ካልበላች መኖር የማትችል ሴጣን አይደለችም። አሜሪካ እስከ ሞት የምትታመን የታይዋን አፍቃሪ፣ ቻይና ደግሞ ያለ ታይዋን መኖር የማትችል ደካማም አይደለች። አሜሪካ ታይዋንን የምትፈልጋት ቻይናን በቅርብ ርቀት ለማደን ሲሆን፣ ቻይና ታይዋንን የምትጣበቃት ራሷን ከአሜሪካ አደጋ ለመጠበቅ ነው። ኔቶ ዩክሬንን የሚጣበቃት የሚፈራትን ሩሲያን እየሰለለ ለማንበርከክ ሲሆን፣ ሩሲያ ዩክሬን የምትወጥራት ከኔቶ አደጋ ራሷን ለመታደግ ነው። እውነቱ ይሄ ነው። ፍጥጫውና ትንቅንቁ የቀደሙት ሀያላን ዘላለሙን ሀያል ሆነው ለመኖርና አዲሶቹ ሀያላን ደግሞ ወደ ሀያልነቱ ዙፋን ደርሰው አዲስ የኃይል አሰላለፍ ለመፍጠር የሚያደርጉት ትግል ውጤትም ነው። የአሜሪካ መራሹ ከባድ ኃይል የሆነበት ትላንቱን እስከ ነገ ይዞ ለመኖር ወደ ኋላ እያብሰለሰለ መኖር ይፈልጋል። ቻይናና ሩሲያ ደግሞ ነገ ላይ ታላቅ ሆነው ለመገኘት፣ ነገን ለመግሰፍ ወደፊት እያሰቡ መጓዝ ይፈልጋሉ። እውነቱም ፍጭቱም ይሄው ነው። ታይዋንና ዩክሬን የተፈጥሮ ስትራቴጂያቸውን መርጠው እዚህ ትግል መካከል አቆሟቸዋል። በዚህ ትግል መካከል የተደቀኑት ታይዋንና ዩክሬንም አንድም ትግሉ መጀመሪያ እነሱን ጭዳ ካደረጓቸው በኋላ ዓለምን ጭዳ ያደርጋታል፣ አሊያም ካወቁበት ራሳቸውንም አድነው ዓለምንም አትርፈው ከነገዎቹ ጋር ነገን ሰርተው ከዓለም ጋር የሚኖሩ ነገር ይኖራቸዋል። ይሄው ነው እውነቱ። ውድ የሀገሬ ልጆች፣ ፖለቲካውን እንተነትናለን፣ እውነቱን እንናገራለን እያሉ ራሽያን ከመጥፎ ጎራ የሚመድቧት፣ ሀያላኑን መዋጋት፣ ሀያላኑን መግፋት፣ ምናልባትም ከተለያዩ የኢኮኖሚና እጅግ በረቀቀ መንገድ ሀገራችንና አእምሯችን ላይ የሰሩትን የተለያዩ ነገሮችን በተደጋጋሚ በማውራት የሚያበለጽጉ ሰዎች ላይ የሚረጩትን ይህንን አትመልከቱ። በተለይ በተለይ እኛ ኢትዮጵያውያን እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻም ሳይሆን እቺን ሀገር በተለይ ራሽያ ከጦሯ በፊት የምታስቀድመውን ፈጣሪንና እናቱን ድንግል ማርያምን መመልከት ይኖርብናል። ግዴላችሁም፣ በፈጣሪ ተመክተው ቅዱስ ጦርነት ብለው ወደፊት ያወጁትን ጦርነት ሀያላኑን ለመሰባበር የሚያደርጉትን መንገድ ልንደግፍ ይገባል። እርግጥ የኛ ድጋፍ ለነሱ ብርታት ላይሆን ምናልባትም ላይደርስ ይችላል። ነገር ግን ነግበኔን መፍራት ይጠበቅብናል። አሜሪካ ከትላንት ጀምሮ በተለይ በኢትዮጵያ ባለስልጣናት ላይ እየጣለች ያለችውን ማዕቀብ፣ የሩሲያው ፓትርያርክ ወደ ኢትዮጵያ ልዑካኖችን መላካቸውን ትኩረት ልትሰጡበት ይገባል። ከዚህ ጀርባ ያለው እውነት ቀስ በቀስ በቀናት ውስጥ ይወጣል። ልብ እንድትሉ፣ ነገሮችን ቆማችሁ ታስተውሉ፣ ነገሮችን እንድትመረምሩ ትላንት ጀምሮ እስከ ዛሬ ይህን እውነት እየሰራን ነው። በተለይ ወደ አፍሪካ ፊቷን በማዞር፣ በተለይም ልክ እንደ ታይዋን ሁሉ አፍሪካ ላይ ትልቁን ማዕቀብ ለመጣል ኢትዮጵያን የመረጠችበት ምክንያት አንድም ኢትዮጵያን ማሽመድመድ፣ በሌላም ጎን ደግሞ የቻይናን ጉልበት መጣስ መስበር ነው ፍላጎታቸው። ጉዳዩ እንዲህ እያለ ይቀጥላል። እንደሚመስለኝ ግን የዓለም የሶስተኛው ዓለም ጦርነት ይነሳል የሚለው ዘበት ሊሆን ይችላል። ምናልባት ምዕራባውያን በዚህ ዓለም ላይ እየፈሩ ያሉትን ታላላቆቹን ራሽያንና ቻይናን ጉልበታቸውን ለማወቅ ምን ያክልስ መሄድ እንደሚችሉ ለመመልከት ያደረጉት ትንኮሳ እንደሆነ ይሰማኛል። ከቀናት በኋላ እውነቱ ይወጣል። ውድ የሀገሬ ልጆች፣ ነገሮችን ቆማችሁ መርምሩ። ሀገራችንን ሰላም ያደርግልን፣ ዓለማችንን ይጠብቅልን ቅዱስ አምላክ ፈጣሪ። በዛሬው ዕለት ይዘንላችሁ የቀረብነውን ፕሮግራም በቀጥታ ወደ እናንተ ይዘን መጥተናል። ከተለያዩ መረጃዎች ያጣቀስነው እውነት ይሄ ነው። እንደተለመደው ፕሮግራማችንን ከመጨረሳችን በፊት ኢትዮጵያ ሀገራችን ታላቅነቷን ትኖር። ይሄንን በ comment ላይ እስቲ ጻፉ። በረከት ግዛቸው ከታላቋ ሀገር ኢትዮጵያ አብሬያችሁ ቆይቻለሁ። ደግሞ አለው በ comment ላይ እንድትጽፉ። ኢትዮጵያ ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።